ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ጎሳዬ ነኝ። ይህንን channel subscribe በማድረግ ጀምሩ። ፕሮግራሙን ደግሞ ከወደዳችሁት like እና share እንድታደርጉ በትህትና ጠይቃችኋለሁ። ዛሬ መቼም በእግር ኳስ ዓለም አሳዛኝ ዜና ነው የተሰማው እና ከዛ ጋርም እንደዋላችሁ ብዙ እንደሰማችሁ አውቃለሁ። መቼም ለሁሉም የእግር ኳስ አፍቃሪ በጣም አሳዛኝ ዜና ነው የተሰማው። ደግሞ ከእግር ኳስ ተጫዋችነትም በላይ እግር ኳስ ተጫዋች ከመሆንም አስቀድሞ ሰው መሆን ይቀድማልና አደጋው የሚያሳዝን ነው። ሕይወቱ የተቀጠፈበት መንገድም በጣም የሚያሳዝንና አስደንጋጭ ነው። ስለ ዲዮጎ ዦታ ትንሽ ነገር ለማለት ነው። እንግዲህ በዚህ በእግር ኳስ ዓለም ብዙ አሳዛኝ ዜናዎችን ሰምተናል እና ዜናውን ስትሰሙ ሁላችሁም እንደደነገጣችሁ እርግጠኛ ነኝ። በጣም የሚያስደነግጥ ስለነበረ በምን ሁኔታ ውስጥ ሆናችሁ ነበር የተመለከታችሁት? አንዳንዶች እንደው ዜናውን ሲያዩ፣ አንዳንዶች በ social media፣ ሌሎች ደግሞ ከጓደኞቻቸው ሰምተው ይሄንን ዜና እንደተረዱት አውቃለሁ። እናንተስ በምን ሁኔታ ውስጥ ነበራችሁ ይሄንን ዜና ስትሰሙ? እኔ በእግር ኳስ ዓለም ከሰማኋቸው አሳዛኝ ዜናዎች ከሀገራችን እንግዲህ ከዓመት በፊት የነበረውን ነገር ታስታውሳላችሁ። በአለልኝ አዘነ ላይ የሆነውን ነገር በጣም የሚገርም ተስፋ ያለው ድንቅ ተጫዋች ነበረ። እሱም እንደዚሁ በተመሳሳይ ሰርጉን ከፈጸመ ከቀናት በኋላ ነው ሕይወቱ ማለፉ የተሰማው። ድንገተኛ ነበር የእሱም እና ከሱ በኋላ የሰማሁት ሌላኛው አስደንጋጭ ዜና ነው ዛሬ። እንግዲህ ስለዚህ ተጫዋች ትንሽ እንላለን። ገናናና ዝነኛው የሊቨርፑል ጎል አስቆጣሪ ዲዮጎ ዦታ ከእግር ኳስ ተጫዋችነትም በላይ እንደሆነ ብዙ ይባላል። ፖርቱጋላዊ international እግር ኳሰኛ የመጀመሪያ የፕሪሚየር ሊግ ዋንጫውን ከሊቨርፑል ጋር አሸነፈ። ከ2020 ጀምሮ ጉልህ ሚና በነበረው እና በጥሩ ሚና ሲያገለግለው ከቆየው ክለብ ሊቨርፑል ጋር ነው ይሄንን ያደረገው። ከዛ በኋላ ከወር ባነሰ ጊዜ ሌላ ዋንጫ አነሳ፣ የዩኤፋ ኔሽንስ ሊግ ከሀገሩ ፖርቱጋል ጋር። ለ13 ዓመታት አብራው ከቆየችው የሶስት ልጆቹ እናት ከሆነችው የፍቅር አጋሩ ሩታ ካርዶስ ጋር ጋብቻውንም ፈጸመ June 22። እናም በሚቀጥለው ሳምንት ወደ ሊቨርፑል መመለስ ያስብ ነበረ ከቡድኑ ጋር የቅድመ ውድድር ዘመን ዝግጅት ለማድረግ። ይሄ እንግዲህ የዲየጎ ዦታ summer life ነው ማለት ይቻላል ባጭሩ። ከዚህ ሁሉ በኋላ ነበር አሰቃቂው አደጋ ነገሮችን የጠመዘዘው፣ በጭካኔ አቅጣጫ ያስቀየረው እና ወደ ሞት የወሰደውም ሁኔታ የተፈጠረው። ዦታና ወንድሙ አንድሬ ሲልቫ መኪና እያሽከረከሩ ነበር። ራቅ ባለ ሰሜን ምዕራብ ስፔን በሚገኝ አንድ ስፍራ ነው፣ ለፖርቱጋል border፣ ለሀገራቸው ጠርዝ ወይም ወሰን የቀረበ። በዚህ ጊዜ እንግዲህ ሐሙስ ጠዋት ላይ ማለት ነው መኪናቸው ተጋጨ፣ ተንኮታኮተ፣ የሁለቱም ህይወት አለፈ። ዲዮጎ ዦታ ህይወቱ ባለፈበት መኪና ምሽቱን ሲጓዝ እንደነበረ ተናግሯል። ወደ ብሪቴን የሚመልሰውን ጀልባ ወይም መርከብ ለመያዝ ነበረ። በጉዞ እንግዲህ የመኪናው ወይም የተሽከርካሪው ጎማ ፈንድቶ ወደ እሳትነት ከተቀየረ አጋጣሚው እንግዲህ የዦታና የወንድሙን አንድሬ ሲልቫን ህይወት ነጥቋል። አንድ እንግዲህ ሪፖርት እንዳለው ዦታ የሳምባ ቀዶ ጥገና ማድረጉን ተከትሎ በፍጥነት ወደ ዩናይትድ ኪንግደም መመለስ እንደሌለበት ተነግሮት ተመክሮም ነበር ይላል ይሄ ዘገባ። ዦታ እንግዲህ ወደ ስፔኗ ወደብ ከተማ ሳንታንደር ሰሜናዊ ባህር ዳርቻ እየተጓዘ ነበረ። የመኪናው አንድ ጎማ ፈንድቶ መንገድ ይስታል፣ ከዋናው መንገድ ይወጣል። በመንገድ ላይ የነበረን አንድ ሌላ ተሽከርካሪ ትንሽ እንደቀደመ ነው ይሄ አደጋ የተፈጠረው። በተጠናቀቀው የውድድር ዘመን October ላይ ከቼልሲ ጋር በነበረው ጨዋታ ዦታ የጎድን አጥንት ጉዳት አስተናግዶ ነበረ። 2 ወራትንም ከጨዋታ እንዲርቅ አስገድዶትም ነበረ ያ ጉዳት። በአደጋው እንግዲህ መኪናው መቃጠሉን የሚያሳየውን ፎቶ መቼም ተመልክታችኋል ሲዟዟር እና መኪናው ሲሽከረከር የነበረው መንገድ፣ ያ መንገድ ማለት ለሚፋጠኑ መኪኖች የተሰራ መንገድ ነበር ማለት ነው እና እዛ መንገድ ላይ በፍጥነት እያሽከረከረ ነበረ። የዛንም መንገድ side ይዞ የወደመ መኪና ነው በምስሉ ላይ እየተመለከትነው። በጣም አሳዛኙ ክስተት የተፈጠረው እንግዲህ ዦታ ከረጅም ጊዜ የፍቅር አጋሩ ሩተ ካርዶስ ጋር በጋብቻ ከተጣመረ ከ11 ቀናት ብቻ በኋላ ነበረ። እርሷ ከሶስት ልጆቿ ጋር ከሞት መከራው ብትተርፍም ባለቤቷና የሶስት ልጆቿ አባት ግን በሞት አጥታለች ዲዮጎ ዦታን። ብዙም ግርግር ባልነበረውና በፖርቱጋል በተካሄደው የጋብቻ ስነስርዓት ነበር እንግዲህ June 22 ጋብቻቸውን የፈጸሙት። እንግዲህ እዚያ ቀን ላይ ለመድረስ ከ10 ዓመታት በላይ የቆየ ህይወት፣ ፍቅር እና ታማኝነት አብረው ነበሩ።
በጎንዶማር ነው እንግዲህ የተዋወቁት። በጣም በልጅነት የዦታ career ማደግ፣ ርቆ መሄድ ቢኖረውም በእግር ኳስ ሕይወቱ ሩተ ከግርግርና ከትርምስ ይልቅ በምክንያት ረግታ ጸንታ ቆይታለች። ከሱ ጋር በጣም የሚደንቅ ለ13 ዓመታት የቆየ ጊዜ ነበራቸው። ከጎሎች፣ ከዝውውሮች እና የፕሪሚየር ሊግ ርዕስ ከመሆን በፊት ዦታ በሰሜን ፖርቱጋል ትምህርት ቤት ውስጥ እንደ ማንኛውም ተማሪ ተማሪ ነበር እሱም። እና ሩታ የተባለችው ወጣት ሴት አይኑን ማረከችው። በዛው እንግዲህ ጓደኝነታቸው ተመስርቶ የጠነከረ፣ በ elite እግር ኳስ ካሉ ጥንዶች በማይመሳሰል ሁኔታ እዩኝ እዩኝ የማይል ጸጥ ያለ ኑሮ፣ የግል ኑሮ ይመሩ ነበረ። እንግዲህ ክለብ በመቀየር፣ ከተሞች በመቀየር እና በጉዳቶች ውስጥ እቺ ሴት አብራው ነበረች። Public figure ሆና ሳይሆን ግን እንደዚሁ ራሷን ደበቅ አድርጋ የምትኖር ሴት ነበረች ከዲዮጎ ዦታ ጋር። እና ደግሞ አፍታዎችንም አብረው ያሳልፋሉ። ከልጆቹ ጋር በሚኖረው ጊዜ ልጆችም ከአባታቸው ጋር እንዲሆኑ ብዙ ጥረቶችን ያደርግ ነበረ። የሰርጋቸው ሁኔታ እንግዲህ ዝም ያለ ነው ብለናል። ህይወታቸውንም የሚያሳይ ነው ደግሞ። የእነዚህን የሁለት ጥንዶች የፍቅር ጓደኞች እንደነበሩ ይታወቃል ለረጅም ዓመታት። እና ግን በዚያ ቀን ለሰርጋቸው የጠሯቸው ሰዎች በጣም የቅርብ ጓደኞች የሚሏቸውና ቤተሰቦቻቸውን ብቻ ነበር የተገኙት። እና እንዲሁ በቃ ለእይታ ያልቀረበ እንደሆነም ይታወቃል። ይሄ የሰርግ ሁኔታ የጋዜጦች ሽፋን፣ celebrity እንግዶችም አልነበሩትም። ይሄ የሰርግ ፕሮግራም ሁለት ሰዎች እንግዲህ ለአመታት የገነቡትን ህጋዊ የሚያደርጉበት ብቻ ነበር ማለት ነው። ያ ዕለት በህይወታቸውም ዋና የሚሉት ነገር ምን እንደሆነ ያሳዩበት ነው። ቤተሰብ፣ ታማኝነትና በጣም መቀራረብ የሚለውን በደንብ ያሳዩበት ነበረ ይሄ የጋብቻ ስነስርዓታቸው። የዲዬጎ ዦታና የባለቤቱ ህይወት እንግዲህ እግር ኳስና ቤተሰብን በእኩል ያደላደለ ያቀና ህይወት ነበር ማለት ይቻላል። እንግዲህ የዲዮጎ ዦታ እጅግ የሚያሳዝን የመጨረሻ ቃል ለባለቤቱ ሩተ ካርዶስ ተናግሮ ነበር። መቼም ሀዘኗን ቃላት አይገልጸውም። ይህንን ክስተት መስማት ለእግር ኳስ ወዳጆች በሙሉ እንዴት አስደንጋጭ እንደሆነ ይታወቃል። እርሷ ደግሞ እንግዲህ አስቡት፣ ከሶስት ልጆቿ ጋር ሆና ይህንን ሀዘን መቋቋም እንዴት እንደሚቻላት ማሰብ በራሱ በጣም ከባድ ነው። ዦታ እንግዲህ ከድንገተኛ አደጋውና ድንገተኛ ሞቱ ከቀናትና ሰዓታት በፊት ለአዲሱ ሙሽራው ጣፋጭ ቃላት ነበሩት። ህልሜ እውን ሆኗል ብላ እንግዲህ እሷ ካርዶስ ከ2 ቀናት በፊት ኢንስታግራም ገጿ ላይ የለጠፈችው ነበረ። ከዛ ልጥፍ ስር ነው እንግዲህ ዦታ መልስ የጻፈው። እድለኛ ግን እኔ ነኝ ይል ነበር። እና እጅግ የሚያሳዝነው ይሄ ሁኔታ እንዴት ይገለጻል የሚለው ነው በጣም አሳዛኝ የሚሆነው። እንደዚህ በተነጋገሩ፣ ጋብቻቸውን በፈጸሙ በጥቂት ቀናት ውስጥ ይሄ አደጋ መፈጠሩ በጣም የሚያሳዝን ነው። እና ይሄንን ማብራራትም በጣም የሚከብድ ነው። ግን ይሄንን ቃላት ከማጋራት ከ24 ሰዓታት ባነሰ ጊዜ ውስጥ ዦታ ህይወቱ አለፈ። በድንገተኛ አደጋው ምክንያት ግሩም ትዝታዎቻቸውን በጊዜ ተነጠቁ እነዚህ ሁለት ጥንዶች። ዜናው እንግዲህ የእግር ኳሱን ዓለም አስደንግጧል። አሁን በዚያ ስሜት ውስጥ ነው ያለነው። ዦታ ገና 28 ዓመቱ ነው። የ career ኡ prime ላይ እንዳለ ማሰብ ይቻላል። በክለብና በሀገር እንግዲህ አምስት major ክብሮችን ያስገኘ ነው። ዩናይትድ ስቴትስ፣ ካናዳ እና ሜክሲኮ ደግሞ በጣምራ በሚያዘጋጁት የዓለም ዋንጫ በሚቀጥለው አመት ማለት ነው። በፖርቱጋል ብሔራዊ ቡድን ውስጥ ዋና አስፈላጊ ተጫዋች ነበር ማለት ይቻላል። በእሱ ፈንታ ግን በጣም በአሳዛኝ ሁኔታ ታሪኩ በአጭሩ ቀረ። የብሔራዊ ቡድን አጋሩ ክርስቲያኖ ሮናልዶ እንዳለውም "It doesn't make sense" ብሏል። እንግዲህ እኛም ይህንን እንቀበላለን። በቃ ይሄ ሀሳብ በደንብ ይገልጸዋል። ይሄን አደጋ የማይሆን ወይም ለማሰብ የሚከብድ፣ በጣም ግራ የሚያጋባና ለመቀበል ወይም ለመረዳት የሚያስቸግር ሁሉ እንደሆነ ማሰብ ይቻላል። እና ስለ ዲዬጎ ዦታ አሁን እንግዲህ ነበር እያልን ለማውራት እንገደዳለን ማለት ነው። ዦታ እንግዲህ ባለተሰጥኦ ነበር። ሁለገብ አጥቂ፣ ከተለያዩ ባህሪያት ጋር የሚለይበት ባህሪም ያለው ተጫዋች ነው። ብልህ፣ ኳስ dribble ሲያደርግ ቁጥጥሩና ንቃቱ የሚያስደንቅ፣ ከኳስ ጋር ባለው እንቅስቃሴ ደስ የሚያሰኝ ለዛ ያለው ተጫዋች ነበረ። እንዲሁ ለማቆም የሚያስቸግርና በፍጹም ቅጣት ምት ሳጥን አካባቢ poacher ም ነበር በተጫዋችነቱ። በሊቨርፑል ደጋፊዎች ዦታ the Slaughter ይሉታል። በዚህ ቅጽል ስምም ይጠሩታል። ምክንያቱ ደግሞ ተመቻችቶ ኳስና መረብን ለማገናኘት በረድና ቀዝቀዝ ብሎ ራሱን በመግዛት ትክክለኛ ቦታን የመምረጥ ልማድ ስለነበረው ነው ይሄ ዦታ the Slaughter የሚል ቅጽል ስም የተሰጠው። አሁን እግር ኳስ የሚኖረው ሳይሆን የህይወቱ አካል ብቻ ነበር ማለት ይቻላል። ዦታ በአጥቂነት ልዩ ችሎታና ልበ ሙሉነት ብቻ አልነበረም የሚወደደው፣ በነበረው ልባዊ የጓደኝነት ስሜትና ሰውነትም ጭምር ነበረ ሰው መሆን። በሊቨርፑል የቡድን አጋሩ የፊት መስመር ተጫዋች ዳርዊን ኑኔዝ በፈገግታና በሜዳ ላይ እና ከሜዳ ውጪ በጥሩ ጓደኝነቱ እንደሚያስታውሰው ተናግሯል። ብቸኛም እንዳልነበር ጭምር ገልጿል። የዦታ career የጀመረው እንግዲህ በወጣትነት ወይም በታዳጊነት በጎንዶማር ነበረ። በፖርቶ ሜትሮፖሊታን ምስራቃዊ ክፍል በፖርቱጋል ፖርቶ በሚገኝ ትንሽ ክለብ ውስጥ የፊዮራን ታዳጊ ቡድን ከመቀላቀሉ አስቀድሞ እንግዲህ በፖርቶ አውራጃ በቅርብ አቀማመጥ ያለ ክለብ በ2013 ነበር ይሄንን ክለብ የተቀላቀለው። ይሄ ቦታ እንግዲህ ወደ senior football ሰብሮ የገባበት ነበር። በ2014 በፖርቱጋል ፕራይመሪ ካፕ ውድድር ላይ ከተጠባባቂ ወንበር ተነስቶ ለመጀመሪያ ጊዜ በ senior ነትም የታየበት ነበር። Senior ሆኖ ያሳለፈበት የመጀመሪያ ሙሉ የውድድር ዘመን የስፔኑን ክለብ አትሌቲኮ ማድሪድ ትኩረት ሳበ። ክለቡን በ2016 የተጫዋቹን ፊርማ አረጋገጠ። በ2016/17 የውድድር ዘመን በውሰት ወደ ፖርቶ ይሂድ እንጂ ለአትሌቲ አንድም ጨዋታ አልተጫወተም። ከፖርቶ በኋላ ደግሞ ሌላ ውሰት በ2017/18 ወደ እንግሊዙ ክለብ ወልቨርሃምፕተን ዋንደረርስ ነበር ያቀናው። ወልቭስ እንግዲህ ወደ ፕሪሚየር ሊግ እንዲያድግ ዦታ በቻምፒየንሺፕ በቡድኑ ቁልፍ ሚና ተጫውቷል። በ44 የሊግ ጨዋታዎች 17 ጎሎች አስቆጥሯል። ዋንጫውንም አሸንፏል። ወልቭስም ተጫዋቹን ከአትሌቲ በቋሚነት አስፈረመው በ12 ሚሊዮን ፓውንድ። እንግዲህ የ senior የእግር ኳስ ህይወቱ ወደ እንግሊዝ ፕሪሚየር ሊግ ከመጣ በኋላ መጀመሪያ በወልቭስ ከዛ ደግሞ በሊቨርፑል ማለት ነው። ዦታ እንግዲህ የፕሪሚየር ሊግ ልምድ ለማግኘት እንግዲህ ከወልቭስ ጋር አደገ ወደ ላይ እና ራሱንም ያስማማውና ያስተካከለው በጣም በፍጥነት ነበር ከሊጉ ጋር። ዝናና ስሙም በወቅቱ አብሮ ከፍ አለ። በሁለቱም የውድድር ዘመናት ወልቭስ በሊጉ የደረጃ ሰንጠረዥ በተከታታይ ሰባተኛ ሆኖ ሲያጠናቅቅ ዦታ የ16 ጎሎች ቁጥር ነበረው እና ደግሞ ስድስት assist ኦችም ነበሩት። ቡድኑ እንግዲህ ለ2019/20 የውድድር ዘመን የዩሮፓ ሊግ እግር ኳስ እንዲያይ በመድረኩ እንዲሳተፍም ቦታውን አስጠብቋል። በአውሮፓ መድረክ የበለጠ ብቁ ሆነ። ቡድኑ ደግሞ እስከ ሩብ ፍጻሜ በሄደበት ውድድር ዘጠኝ ጎሎችን ነበር ያስቆጠረው ዦታ። በወልቭስ የነበረው ኃይልና ተጽዕኖ እንግዲህ በቻምፒየንሺፑ ብቻ አልነበረም። ደግሞ ወደ ፕሪሚየር ሊጉ ካደገ በኋላ ወዲያው በፍጥነት ራሱን ከሊጉ ጋር በማስማማት በጣም ድንቅ ተጫዋች ሆነ። ደግሞም በቻምፒየኑ ሊቨርፑል ልብ ተባለ፣ ትኩረትም ተሰጠው፣ ብቃቱም ተስተዋለ። በወቅቱ እንግዲህ የቡድኑ አሰልጣኝ የነበሩት የርገን ክሎፕ የተጫዋቾች ፊርማ አገኙ። በ2020 ነበር ያስፈረሙት በ41 ሚሊዮን ፓውንድ። አስቀድሞም ባለተሰጥኦዎቹን ሞሐመድ ሳላህ፣ ሮቤርቶ ፊርሚኖ እና ሳዲዮ ማኔን የያዘው የፊት መስመራቸውን በዦታ ደገፉት ማለት ነው። በ2024 ሊቨርፑልን የለቀቁት ክሎፕ ዛሬ በኢንስታግራም ገጻቸው ላይ ይህንን ጽፈዋል። የዴጎንና የወንድሙን አንድሬ ህልፈተ ህይወት ስሰማ እጅግ በጣም አዝኛለሁ። ዴጎ ድንቅ ተጫዋች ብቻ አልነበረም፣ ጥሩ ጓደኛ፣ ለባለቤቱና ልጆቹ ደግሞ ጥሩ ባልና አባትም ጭምር ነበር ይላሉ ክሎፕ በጽሁፋቸው። በጣም ትናፍቀናለህም ሲሉ ገልጸውታል። ዦታ በሊቨርፑል elite level ላይ ነበር ማለት ይቻላል። በእግር ኳስ እውቀት በላቁ ሰዎች መሀል ጥራትን ጨምሮ ያደገ በጣም ድንቅ ተጫዋች ነበር። በወቅቱ ምክትል አሰልጣኝ በነበረው ፔፕ ላይንደርስ pressing monster ስም የተጠመቀም ተጫዋች ነው። የማይቀንስ energy ውና በማይደክም ጉልበቱ እንዲሁ ደግሞ የተጋጣሚን ተከላካይ የማዋከብና የማስጨነቅ ልማዱ ማጣቀሻ በማድረግ ነው ይሄ ስያሜ የተሰጠው። ዦታ እንግዲህ የመጀመሪያ ጎሉን ያስቆጠረው አርሰናል ላይ ነበረ፣ 3-1 ባሸነፉበት ጨዋታ። በአንፊልድ ቆይታው አርሰናልን የሚያስቸግር ተጫዋች ነበር ዦታ። የሰሜን ለንደኑ ክለብ ላይ ይበረታል። ነገር ግን በዦታ የሚቀጣ ብቸኛ ክለብ አልነበረም አርሰናል። በሌሎች ክለቦች ላይም ጎሎችን ያስቆጥር ነበር። በትልልቅ አጋጣሚዎችም deliver የማድረግ ልማድ ነበረው ዦታ። በ2022 ካራባኦ ካፕ ግማሽ ፍጻሜ ጨዋታ አርሰናል ላይ ሁለት ጎሎችን አስቆጥሯል። በዚያው መድረክ ደግሞ ከሌስተር ጋር በነበረው ጨዋታ በመለያ ምት የአሸናፊነት ጎል ያስቆጠረው እርሱ ነው። በቅርብ እንኳ በአዲስ አሰልጣኝ አርኔ ስሎት ስር የሊቨርፑልን የመጀመሪያ ጎል ያስቆጠረው ዲዮጎ ዦታ ነበር። እንግዲህ እነዚህ ሁሉ ታሪኮች የነበሩት ተጫዋች ዛሬ ህይወቱ አልፏል። በወጣትነት በ28 ዓመቱ። በተጠናቀቀ የውድድር ዘመን የሊጉን ዋንጫ ስለማንሳቱ ስጋት ውስጥ በነበረና በተጨነቀ ጊዜ በወሳኙ ጨዋታ የአቻነት ጎል ያስቆጠረው ዦታ ነበር። January ላይ ከኖቲንግሃም ፎሬስት ጋር ባደረጉት ጨዋታ። በተጠናቀቀው የውድድር ዘመን ሊቨርፑል ዋንጫውን ሲያነሳ ያው የደርሶ መልስ ጨዋታ ያደርጋል ከክለቦች ጋር እና በጣም ፈታኝ የነበሩት መርሃ ግብሮች እነዚህ ሁለት ከኖቲንግሃም ፎሬስት ጋር ያደረጋቸው ጨዋታዎች ነበሩ። የአቻነት ጎል ያስቆጠረው በዚህ ጨዋታ ዲዮጎ ዦታ ነበረ። በክለቡ እንግዲህ የመጨረሻ ጎሉ የማሸነፊያ ነበር። የመርሲሳይድ ደርቢ ከኤቨርተን ጋር በተደረገ ጨዋታ 1-0 ሲያሸንፉ ጎል ያስቆጠረውና የበለጠ ደግሞ ለዋንጫ እንዲቀርቡ የሚያደረጋቸው ይኸው የዦታ ጎል ነበረ። ችሎታውን ጥራቱን ጠብቆ መቆየት የሚችል አጥቂም እንደነበር ማንሳት ይቻላል። ፍሰት ያለው dribble፣ በእርጋታ ኳስን ከመጨረሱ በፊት ደግሞ ተከላካዮችን ማንገላታት፣ ግብ ጠባቂን ማሸነፍ ዦታ የሚገለጥባቸው ነበሩ። እንግዲህ በሊቨርፑል የ5 ዓመታት የውድድር ዘመናት ቆይታው domestically ማሸነፍ የሚገባውን ሁሉንም ነገር አሸንፏል ማለት ይቻላል። በኤፍኤ ካፕ እና በካራባው ካፕ ሜዳሊያዎችን አሸንፏል። የፕሪሚየር ሊግ ክብርንም ጠቅልሏል። ዲዮጎ ዦታ በ182 ጨዋታዎች 65 ጎሎችን አስቆጥሯል። በጉዳት ደግሞ ከጨዋታዎች ባይጎድል የበለጠ ይሆን እንደነበረ ማሰብ ይቻላል። ስለ ዦታ እንግዲህ በዚህ ፕሮግራም እና አሁን ላይ በሁላችንም ዘንድ ከባዱ ነገር ስለ ዦታ ነበር እያሉ ማውራት ነው። እንግዲህ ስለዚህ ተጫዋች አንዳንድ ተጫዋቾች ከደጋፊ ጋር ቦንድ ለመፍጠር ይቸገራሉ። እግር ኳስን እንደ ስራ ለማየት ይቸገራሉ። ክለቦችን እንደ መወጣጫ ማድረግም በህይወት ጉዟቸው የሚቸገሩባቸው ጉዳዮች ናቸው። ዦታ ግን እንደዚያ አልነበረም። የአንፊልድ እውቅ ደጋፊዎች ኃይለኛ ትኩሳታም የደጋፊ ስብስብ ያለውን ያንን የደጋፊ crowd እንግዲህ ልባቸውን ገዝቷል። በወልቭስም በተመሳሳይ ነበር። ይህ እንኳን በሊቨርፑል ብቻ ሳይሆን ሊቨርፑል እንግዲህ እንደ ከተማ በደንብ ተረድቶታል። ያንን ከተማ almost ከምንም ነገር በላይ እግር ኳስ ዋና ነገር፣ ዋና ጉዳይ የሆነበት፣ ጩኸታም ኃይለኛና በአየር ሁኔታውም ቀዝቃዛ ቦታ እንደሆነ ተረድቶታል። ነገር ግን እንደዚያም ሆኖ እግር ኳስም በደስታ የተጫወተበት ነበረ። አንፊልድ ሊቨርፑል ላይ የማያቋርጥ work ethic ያለው፣ የስራ ስነ ምግባር ያለው ምርጥ ተጫዋች የመሆን ደግሞ ረሃብም የነበረው ነው ዲዮጎ ዦታ። በዓለም እግር ኳስ በተመልካቾች በጋራ ከሚደነቁና ከሚወደዱ ተጫዋቾች አንዱ ነበር ማለት ይቻላል። ጥቂት ናቸው አይደለ እንደዚህ ተጫዋቾች በሁሉም የእግር ኳስ ደጋፊዎች ዘንድ ወይም ተመልካቾች ዘንድ የሚወደዱ። አንድ ተጫዋች የአርሰናል ሆኖ ግን የዩናይትድም የቼልሲም የስፐርስም ሁሉም ሲወዱት እንደማለት ነው። እንግዲህ አሁን ይሄን የዲዮጎ ዦታንም በተመሳሳይ ለማንሳት በዓለም እግር ኳስ ተመልካቾች በጋራ ከሚደነቁና ከሚወደዱ ተጫዋቾች አንዱ ነበር ማለት ይቻላል። ዝነኛም ቢሆን ግን ሙያውና ሙያተኞችን የሚያከብር፣ አሰልጣኞች ላይ ምንም issue ያልነበረው ነው። ከአሰልጣኞች ጋር አለመግባባት ውስጥ ሲገባ አልተመለከትነውም እና በጣም በጸባዩም የተመሰገነ ተጫዋች ነበረ። በስብስቡ popular ነው፣ ግን ደግሞ በይበልጥ ከወደ ደቡብ አሜሪካ ለሆኑት ተጫዋቾች የቀረበ ነበረ። ለኡሩጓዩ ዳርዊን ኑኜዝ፣ ለኮሎምቢያዊው ሉዊስ ዲያስ በአንፊልድ መልበሻ ክፍል ውስጥ እንግዲህ ካጠገባቸው የሚቀመጥ ተጫዋች ነበር እና ደግሞ ለአርጀንቲናዊው አሌክሲስ ማካሊስተርም በተመሳሳይ። ዦታ ለእግር ኳስ ባለው passion ምንም ገደብ አያውቅም። እግር ኳስን በጣም ነው የሚወደው። ስፖርት እንግዲህ የዦታ ህይወት ነበረ። ዘመናዊ የስፖርት ሰውም ነበር ደግሞ ድካም የማያስፈራው። በ October 2024 ለሊቨርፑል website በሰጠው አንድ ቃለ ምልልስ ስለ አእምሮ ጤና ዋጋ በጣም ከፍተኛ እንደሆነ ሲናገር በግልጽ ተሰምቷል። እንደውም በዛ ቃለ ምልልስ ላይ በእንግሊዝ ፕሪሚየር ሊግ ተጫዋቾች ዘንድ ባልተለመደ ሁኔታ በጣም በግልጽ ሁሉንም ነገር አብራርቶበታል የተባለ ቃለ መጠይቅ ነበረ። በፕሪሚየር ሊግ እንግዲህ እግር ኳስ ግልጽነትና አንደበተ ርቱዕነት የተለመደ አይደለም በዛ ሊግ። ግን ደግሞ ከዚያ በኋላ ዲዮጎ ዦታም መደበኛ አልነበረም ማለት ልክ እንደ ፕሪሚየር ሊጉ ሳይሆን እሱ በጣም ግልጽና ቀጥተኛ ነበር ማለት ይቻላል። ዲዮጎ ዦታ እንግዲህ በዚህ ሁኔታ እግር ኳስ ተጫዋች ከመሆን በፊት ሰውነት ይቀድማል። የዲዮጎ ዦታ ህይወት ማለፍ በጣም የሚያሳዝን ነው እና ነፍስ ይማር።